አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ኦነግና ኦፌኮን ቅዠታሞች ሲል የአቶ ሽመልስ አብዲሳ አስተዳደር ወረፈም። እነ ዳውድ ኢብሳና መረራ ጉዲናን ስለ ህገ መንግስት ሀሁና የፖለቲካ ህግ ምንነት ልናስተምራቸው ግን ዝግጁ ነን ሲልም ተሳልቋል። ዝርዝሩ ተዘጋጅቷል። የኤርትራው መንግስት የአየር ኃይሉን ለማጠናከር እየጣረ ስለመሆኑ ተነግሯል። ከወራት በፊት ያገኛቸው የጦር ጀቶችን ማሳያ ሆኗል። የሻዕቢያና የብልጽግና የቃላት ጦርነትን ተከትሎ በእርግጥ ወታደራዊ እንቅስቃሴ ውስጥ ምን መልክ አለው የሚለው ደግሞ እያነጋገረ ነው። በስፋት የምንመለከተው መረጃችን ይሆናል። ባለስልጣኑ እንደ ሱዳንና ሶሪያ እንሆናለን ሲሉ ተሰምቷል። በአማራ ክልል በሰሜን ሸዋ ዞን በርካታ አካባቢዎች እንደዚሁም በሌሎች ቀጠናዎች የሚደረጉ ውጊያዎችና ጥቃቶችም እንደቀጠሉ ናቸው። ዝርዝር አለን። የኢትዮጵያ 2500 ወታደሮች በሶማሊያ እንዲሰፍሩ ስምምነት ላይ መደረሱ ተነገረም። ይህ የተገለጸው ፊልድ ማርሻል ብርሃኑ ጁላ ሞቃዲሾ ደርሰው ከተመለሱና ጠቅላይ ሚኒስትሩም ወደዛው ያቀናሉ ተብሎ በሚጠበቅበት ወቅት ነው። በስምምነቱ መሰረት የግብፅና የኢትዮጵያ ወታደሮች ለአንድ ተልዕኮ በጋራ መሰማራት ይጠበቅባቸዋል ማለትም ይሆናል። ሌላኛው መረጃችን ነው። የአዲስ አበባ ሀገረ ስብከት ከአገልጋዮች ጋር በተያያዘም አዲስ መመሪያን አስተላልፏል። ይህ መመሪያ ደግሞ ከስልክ አጠቃቀም ጋር የተገናኘ ነው። ይህንንም ይዘናል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አዲስ ቪዛን ይፋ አድርጓል። ይህን ቪዛ ለማግኘትም 5 ሚሊዮን ዶላር ያስከፍላል ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ኦነግና ኦፌኮን ቅዠታሞች ሲል የአቶ ሽመልስ አብዲሳ አስተዳደር ወረፈም። እነ ዳውድ ኢብሳና መረራ ጉዲናን ስለ ህገ መንግስት ሀሁና የፖለቲካ ህግ ምንነት ልናስተምራችሁ ዝግጁ ነን ሲልም ተሳልቋል። ሰሞንኛው የኢሊሌው ስብሰባ መነጋገሪያ ሆኖ ቀጥሏል። ኦነግና ኦፌኮ የተሳተፉበት ስብሰባም አዲስ አበባ፣ ድሬዳዋ፣ መተከል፣ ወሎና ሌሎች አካባቢዎች ወደ ኦሮሚያ እንዲካለሉ፣ በኦሮሚያም የመከላከያ ሰራዊት እንዲቋቋም፣ የሽግግር መንግስት ተመስርቶም የኦሮሞ ነጻነት ሰራዊት የሽግግር መንግስቱ ሰራዊት እንዲሆን የሚጠይቅ መግለጫን ካወጣ በኋላ ይህንን እንዲያስፈጽሙም ኦነግና ኦፌኮን ወክለናል ማለቱ የሚታወስ ነው። ጠቅላይ ሚኒስትሩ ይህንን ስብስብ መግለጫውን እንዲያወጣ ያደረጉት ስለመሆኑ፣ ስብሰባውን በገንዘብ የደገፈው ይሁን ያስተባበረው ደግሞ መከላከያ እንደነበርና የመከላከያና የደህንነት መስሪያ ቤቱ 11 ሰዎች መሳተፋቸውን በተመለከተ መዘገባችን የሚዘነጋ አይሆንም። ከዚህ ጋር በተያያዘ ማብራሪያ ያቀረቡት ፕሮፌሰር መረራ ጉዲና የሽግግር መንግስት ካልተመሰረተ እንደ ሀገር አደጋ ላይ እንወድቃለን ሲሉ መግለጻቸውም ይታወቃል።
የጋራ መንግስት የሚባል ነገር ካልተቋቋመ የኦሮሚያ ምን የኢትዮጵያ ችግር አይፈታም። ሀገሪቷ ወደ ሀቀኛ ወደሚባለው ፌዴራሊዝም ሰጥቶ ወደ መቀበል ፌዴራሊዝም ማስኬድ፣ መግፋት፣ መምራት።
የመግለጫ ምልልስ ድራማው ቀጥሎ አቶ ሽመልስ አብዲሳ ቢሮም ደርሷል። በመክፈቻና ምርቃቱ ላይ አቶ ሽመልስ አብዲሳና ወይዘሮ አዳነች አቤቤ የተገኙም፣ በቀጣይ ቀናት በነበረው ስብሰባ ደግሞ ጀነራል ጌታቸው ጉዲናን ጨምሮ የተሳተፉ ቢሆንም አሁን አቶ ሽመልስ ለጥቂት ደቂቃዎችም ቢሆን የተገኙበትን መድረክ መግለጫ ቅዠት አስብለውታል። በቃል አቀባያቸው ኃይሉ አዱኛ በኩል ኦነግና ኦፌኮን ደጋግመው የሚቃዡ ህልመኞች ሲሉ ወርፈዋቸዋል።
የሚቃዡት ቅዠት ነው ብለን ነው የምንወስደው። እኛ በእኛ በኩል ያለው አንድ ቅዠት ለምን መልሶ መላልሶ እንደሚቃዡ እኛም አይገባንም። እኛ በዚህ በቅዠት መልክ ነው የምናየው እና በአንድ ቅዠትን መልሶ መላልሶ የሚቃዡበትን ቅዠት እንደ ቅዠት ነው የምናየው። የአንድ ቀን አጀንዳ ተብሎ የሚቀረጹ በተለይ ለማህበራዊ ሚዲያ ፍጆታ የሚጠቅሙ ብሎ የሚለቁት ለነሱም ጠቀሜታ አለው ብለን አናምንም።
ከዚህ በፊት በነበረው ምርጫ እነዚህ ፓርቲዎች እንዳይሳተፉ አባሎቻቸውን መግደል፣ ማሰርና ማሳደድ፣ ጽህፈት ቤቶቻቸውን መዝጋት ላይ ተጠምደው የከረሙት የኦህዴድ ብልጽግና ሰዎች እነ ኦፌኮ በመጪው ምርጫ ከፈለጉ ይፎካከሩን ሲሉም አክለዋል። የኦነግ አመራርን ከሆቴል ወጥቶ እንዲረሸን ያደረጉም፣ የድጋፍ ማሰባሰብ ስራ ላይ የነበሩ የፓርቲ አባላትን ከሰሞኑ በጠራራ ፀሐይ ሲያግቱ የሰነበቱ የስርዓቱ ሰዎች ቅዠታሞች በሚል ብቻ እነ ዳውድ ኢብሳን አላለፉም። አንጋፋው የፖለቲካ ሰው መረራ ጉዲናን ጨምሮ ስለ ህግና ፖለቲካ፣ ስለ ህገ መንግስት ሀሁም ትምህርት እንስጣቸው የሚል ስላቅ ከአቶ ሽመልስ አብዲሳ አስተዳደር ታክሎላቸዋል።
ህገ መንግስቱን ሀሁ ማስተማር ካለብን ማስተማሩ ይጠቅማል። ግንዛቤ እንዲያገኙ ማድረግ ይቻላል። የፖለቲካ ህጉንም ሳያውቁ ሳይረዱ ወደ ፖለቲካ የገቡ ስለሆኑ ነው አንድ አይነት ቅዠት መልሶ መላልሶ የሚቃዡት። የክልሉ ሰላም ወደ መረጋጋት እየተሸጋገረ ያለበት ሁኔታ ስላለ በዚህ ተደናግጦ ነው ወደ ቅዠት የገቡት።
ኦነግና ኦፌኮን ጨምሮ በዚህ የብልጽግናው ድግስ ላይ መገኘታቸውን በተመለከተም የኦሮሞ ነጻነት ሰራዊት ከቀናት በፊት ባወጣው መግለጫ ከህዝብ የሚነጥላቸው ተግባር ውስጥ መግባታቸውን፣ ለአብይ ስልጣን ማስቀጠያ መዋላቸውን አንስቶ ተጽዕኖ እንደማይኖረው አመልክቶም ነበር። የኤርትራው መንግስት የአየር ኃይሉን ለማጠናከር እየጣረ ስለመሆኑ ተገልጿል። ከወራት በፊት ያገኛቸው የጦር ጀቶችን ማሳያ ሆኗል። የሻዕቢያና ብልጽግና የቃላት ጦርነትን ተከትሎ በእርግጥ ወታደራዊ እንቅስቃሴ ውስጥ ምን መልክ አለው የሚለው ደግሞ እያነጋገረ የቀጠለ ጉዳይ ነው። ከሻዕቢያው በኩል የታወጀው ክተትና ከሀገር የመውጣት ቁጥጥሩ ቀዳሚ ወታደራዊ እንቅስቃሴ ተደርጎ ባለፉት ቀናት ሲነገርም ሰንብቷል። ምንም እንኳን ከሁለቱ ሀገራት በኩል በጉልህ ደረጃ የሚታይ ወታደራዊ እንቅስቃሴ በድንበር አካባቢ የተስተዋለ ባይሆንም የውስጥ አቅምን ማጠናከር፣ ዝግጅት ማከናወን የሚሉ አጀንዳዎች ግን ተደጋግመው ተነስቷል። ጠቅላይ ሚኒስትር አብይ አህመድን በቅርቡ ጀነራሎችን በቤተ መንግስታቸው ጠርተው በሰበሰቡበት ወቅት ሰራዊታቸው ለቀጣይ ተልዕኮ ስላለው ዝግጁነትና የቴክኖሎጂ አቅሙ እያነሱ ለሰላም ብለን የተውነው የሚሉት ሻዕቢያ ላይ ሲዝቱ ተሰምተው ነበር። አየር ኃይሉና የድሮን ቴክኖሎጂን እያጣቀሱ ከዚህ በፊት ስለ ኤርትራ ጋዛነት ሲናገሩም ተደምጠው ነበር። በእርግጥ ሻዕቢያ ኢትዮጵያን በወረረበት ከ2 አስርት ዓመታት በፊት በነበረው ጦርነት ወቅትም የኤርትራ የአየር ክልልን ፈነጨንበት ሲሉ ፊልድ ማርሻል ብርሃኑ ጁላ የተናገሩት ከጥቂት ወራት በፊት ነው።
የኢትዮ ኤርትራ ጦርነት ላይ ኢትዮጵያ የአየር የበላይነት ያገኘችበት፣ ሻዕቢያ ከአየር የወረደበት፣ አየሩ በሙሉ እኛ የምንፈነጭበት ሆኗል። ያኔም አየር ኃይል ባለድል ነው የነበረው። ባህር ኃይልም እያሳደግን ነው።
የብልጽግናው አገዛዝ ከዓለም አቀፍ ተቋማት የሚበደረውን ማስያዣው ምን እንደሆነ በማይታወቅ ሁኔታ እንደተባበሩት አረብ ኤምሬቶች ካሉ ሀገራት የሚሰጠውን ገንዘብ ኢትዮጵያውያንን ለሚገድልባቸው አሊያም ወደፊት ለደገሳቸው ሌሎች ጦርነቶች ለሚጠቀምባቸው ጦር መሳሪያዎች መሸመቻ እያዋለው ቀጥሏል። ባለፈው ዓመት ከ20 ዓመት በፊት ተገዝተው እንደገና ተጠግነው መልሰው የተሸጡለት የጦር ጀቶችን በተናጠል 100 ሚሊዮን ዶላር በላይ አውጥቶ መግዛቱን አሳውቆም ነበር።
አንድ አውሮፕላን ለመግዛት፣ አንድ ተዋጊ አውሮፕላን አሁን በዘመኑ አለው አውሮፕላን ብቃት ያለው ለመግዛት ምናልባትም ከ100 ሚሊዮን ዩሮ እና ወይ ዶላር በላይ ይፈጃል። ከዛ ሌላውን ሳይጨምር፣ ከሱ ጋር የሚሄዱ ተተኳሽ ምን ምን ሳይጨምር፣ accessory ሳይጨምር።
እንዲህ ገንዘብ እየወጣበት እየተገነባ ነው የሚባልለት የአየር ኃይል የሱዳን ሰራዊት፣ የኤርትራ ጦርና የደቡብ ሱዳን ኃይሎች የኢትዮጵያ ግዛቶችን ቆርሰው ሲወስዱ በመተባበርና በዝምታ ሲያልፍ ቢቆይም በሀገር ውስጥ ውጊያዎች ግን የራሱን ከተሞችና ሕዝብ ሲገድል መክረሙን ዓለም አቀፍ ተቋማት ያረጋገጡት ጉዳይ ነው። የሆነው ሆኖ በአየር ኃይሉ በኩል ደካማ በሚል የሚገለጸው ሻዕቢያ ይህንን አቅሙን ለማሳደግ የተለያዩ ሙከራዎችን ማድረጉን ግን ቀጥሏል። አምስት የጦር ጀቶችን ከሩሲያና ኢራን ለመግዛት ጥያቄ ያቀረበውን ባለፈው ዓመት ነበር። በተለይም ባለፈው ዓመት ኢሳያስ ወደ ሩሲያ በተጓዙበት ወቅት የኤርትራን ወታደራዊ አቅም ለማሳደግ ከዛች ሀገር ባለስልጣናት ቃል ተገብቶላቸውም ነበር። የሻዕቢያ ምንጮች እንደሚገልጹት ከሆነ ኤርትራ በቅርቡ ሁለት የጦር ጀቶችም ተልከውላታል። እነዚህ ተጓጉዘው ከአንድ ወር በፊት አካባቢ ደርሰዋል የተባሉት የጦር ጀቶች የወጣባቸው ወጪና የቴክኖሎጂ አቅማቸው ግን አልተብራራም። የኢሳያስ አፈወርቂ አስተዳደር የድሮን ግዢ ጥያቄዎችንም ከ2 ዓመት በፊት ጀምሮ ነው በተለይም ለሩሲያ ሲያቀርብ የነበረው። የአየር ኃይሉ ጉዳይ እንዳለ ሆኖ ኤርትራ የውጊያ ታንኮችን በመታጠቅ ግን ከኢትዮጵያ ከእጥፍ በላይ እንደምትልቅ ግን መረጃዎች ያመለክታሉ። በ Global Fire Power ሪፖርት መሰረት በርካታ የውጊያ ታንክ የታጠቁ ቀዳሚ የአፍሪካ ሀገራት ግብጽ፣ ኤርትራና አልጄሪያ ናቸው። ኢትዮጵያ 680 ታንኮችን በመያዝ ከአፍሪካ አምስተኛ ደረጃ ላይ ትገኛለች። 1756 ታንኮች ካሏት ኤርትራም ወደ 3 እጥፍ በተጠጋ መጠን ታንሳለች እንደማለት።
ታዲያ ትንሿ ኤርትራ ከኢትዮጵያ በዚህ መጠን እንዴት ልትልቅ ቻለች የሚለው ይነሳል። በቀዳሚነት የሚቀመጠው ምክንያት የሻዕቢያው መንግስት ዋነኛ መዋጊያ ትኩረቱን ከአየር ኃይሉ ይልቅ የመካናይዝድ ኃይሉ ላይ አተኩሮ ከርሟል የሚለው ነው። ሁለተኛው ደግሞ በትግራዩ ጦርነት ወቅት ከኢትዮጵያ የወሰደው ትጥቅ የፈጠረለት አቅም ነው። በዚያ ጦርነት በርካታ የኢትዮጵያ ታንኮችን ጨምሮ የተለያዩ መሳሪያዎች ወደ አስመራ እንደተወሰዱ በዛው ቀርቷል። ሌላኛው ምክንያት ደግሞ የተባበሩት አረብ ኤምሬቶች ናት። አቡዳቢ ለዓመታት የቆየችበትን የአሰብ የጦር ሰፈሯን ዘግታ የወጣችው ከጥቂት ዓመታት በፊት ነው። በዚህ ወቅት ደግሞ ታንኮችን ጨምሮ በርካታ መሳሪያዎችን ለሻዕቢያው መንግስት ትታ ነው የወጣችው። ባለስልጣኑ እንደ ሶሪያና ሱዳን እንሆናለን ሲሉ ተሰምቷል። በአማራ ክልል በሰሜን ሸዋ በርካታ አካባቢዎች እንዲሁም በሌሎችም ቀጠናዎች የሚደረጉ ውጊያዎችና የሚፈጸሙ ጥቃቶችም እንደቀጠሉ ናቸው። አንድ ሰሞን ሞቅ፣ ሌላ ጊዜ ደግሞ ቀዝቀዝ እያለ ኢትዮጵያውያንን ሕይወታቸውን እየነጠቀ የቀጠለው የአማራ ክልሉ ጦርነት በተለይም ባለፉት 2 ቀናት እንደገና በርከት ያሉ ጥቃቶች የተመዘገቡበት ሆኗል። የሰሜን ሸዋ የተለያዩ አካባቢዎች ደግሞ በቀዳሚነት የሚጠቀሱ ናቸው። በዞኑ ትናንት እንደ መርሃ ቤቴ ቀጠና ባሉ አካባቢዎች ጅሁር፣ ክምር ድንጋይ፣ አጣዬ ቅርብ ርቀት ከግሸራቤል ወጣ ባለ ስፍራ የመሳሰሉ አካባቢዎች ላይ ጥቃቶች ነበሩ። በሸዋሮቢት ውስቲምቦይ ተብሎ በሚጠራው ስፍራም እንደዚሁ። እነዚህ ጥቃቶችና ውጊያዎች ከሰራዊቱ እንቅስቃሴ ጋር በተያያዘም ደፈጣም በሚሊሻና አድማ ብተና አባላት ካምፕ ላይ ጥቃት እንደዚሁም በፋኖ መገኛ አካባቢዎች ደግሞ የከባድ መሳሪያ ጥቃቶች ጋር የተያያዙ ናቸው። በጎጃም ቀጠና በተለያዩ ስፍራዎች ላይ በተመሳሳይ ጥቃቶች ደርሷል። ሰከላ ግሽ አባይ በሚሊሻ አባላት መገኛ ላይ፣ በምስራቅ ጎጃም ከረቡ ገበያ ወደ ደብረ ማርቆስ በሚወስደው መንገድ ላይ የደረሱት ይጠቀሳሉ። በደቡብ ወሎ ቦኮክሳ ከተማና ለጋምቦ የተፈጸሙ ጥቃቶችም እንደዚሁ። በእነዚህ ሁሉ ጥቃቶች የደረሰው ሰብአዊና ቁሳዊ ጉዳት መጠንን ማወቅ አዳጋች ቢሆንም በሁለቱም ወገን ሕይወታቸውን ከሚያጡ ኢትዮጵያን ባሻገር ማህበረሰቡ ጦርነት በየዕለቱ የሚጋፈጠው ችግር ሆኖ መቀጠሉን ግን የሚያመላክት ሆኗል። የብልጽግናው አገዛዝን ተልእኮ ተቀብለው ወደ ክልሉ የገቡት ወታደራዊ አዛዦች እንደ ጋዛና ዩክሬን እንዳንሆን ሲሉ ደጋግመው ይሰማሉ። የክልሉ የብልጽግና ሹማምንት ደግሞ እንደ ሶሪያና ሱዳን እንዳንፈርስ የሚለውን አንስተው የህዝቡን ድጋፍ ይማጸናሉ። በቅርቡ አቶ አረጋ ከበደ ጎንደር ላይ ተገኝተው ይህንን ብለዋል። አሁን የደቡብ ጎንደር አስተዳዳሪ ሆነው የሚያገለግሉት ባለስልጣንም ያንኑ ሲደግሙት ተሰምቷል።
ሀገርን ያፈርሳል ይበተናል ሲባል ጋራው ሸንተረሩ ምድሩ ይለቃል ማለት አይደለም። ንጹሐን የሆኑ ሰዎች የሚኖርባት ምድር አትሆንም ማለት ነው። ጉልበተኛ እንኳን መሆን አይደለም፣ እርስ በርስ መተላለቅ ውስጥ እንገባለን ማለት ነው። በዚያን ጊዜ የሀገርን ሉዓላዊነት ማስጠበቅ ተስኖን ኢትዮጵያን የሚፈልጉ ሀገራትና ግለሰቦች በቀላሉ እጃቸውን የሚያስገቡባት እንደ ሶሪያ፣ እንደ ሱዳን፣ እንደ ሌሎች ሀገሮች የምንሆንበት።
የብልጽግናው ሹማምንት ደጋግመው እንደ ማስፈራሪያ የሚያነሷቸው ከጋዛ እስከ ሱዳን ያሉ ጦርነቶች በኢትዮጵያ ጦርነት ከፍተው ከገደሉት ዜጋ በብዙ እጥፍ የሚያንስ ስለመሆኑ ሲያነሱ ግን አይሰሙም። የዚህ ሁሉ ሀገራዊ መስቀልቅል ተጠያቂ መሆናቸውን አሊያም ቢያንስ የችግሩ አካል እንኳ መሆናቸውን አምነው ሊቀበሉም አይደፍሩም። እንዲሁ ግን ጀነራሎቹ የተለየን ሀገር አይደለንም እንፈርሳለን በሚል ተጨባጭ ስጋታቸውን ሲገልጹ፣ በልጻጊዎች ደግሞ በፍጹም አንፈርስም በሚል የልዩነት መንገዳቸው ቀጥሏል። የፊልድ ማርሻሉና አብይ አህመድ የልዩነት ንግግርም ለዚህ አብነት ነው። የኢትዮጵያ 2500 ወታደሮች በሶማሊያ እንዲሰፍሩ ስምምነት ላይ መደረሱ ተነገርም። ይህ የተገለጸው ፊልድ ማርሻሉ ሞቃዲሾ ደርሰው ከተመለሱና ጠቅላይ ሚኒስትሩም ወደዛው ያቀናሉ ተብሎ በሚጠበቅበት ወቅት ነው። በስምምነቱ መሰረት የግብጽና የኢትዮጵያ ወታደሮች ለአንድ ተልዕኮ በጋራ መሰማራት ይጠበቅባቸዋል ማለትም ይሆናል። ኢትዮጵያን ከፍ ላለ ዲፕሎማሲያዊ ኪሳራ የዳረጉበትን ሂደት በአንካራው ስምምነት ከዘጉ በኋላ የብልጽግናው ሰዎች ምልልስ ወደ ሶማሊያ ሆኗል። መርህ አልባ የሆኑት የብልጽግናው ሰዎች ከዚህ በፊት ይሰደቡላቸው ዘንድ ይቀሰቅሱባቸው ከነበሩ የሶማሊያ መሪዎች ጋር ስምምነቶችን እየፈረሙ አሁን ውዳሴ ይቀርብላቸው ዘንድ እየጠየቁ ነው። የሆነው ሆኖ 2500 የኢትዮጵያ ወታደሮች በዛው በሶማሊያ ተልዕኮ እንዲቆዩ ከስምምነት መደረሱ ተነግሯል። የብልጽግናው አገዛዝ ወደ ስልጣን ከመጣ በኋላ ከ7000 በላይ ሰላም አስከባሪ ወታደሮችን እንድታስወጣ የተደረገችው ኢትዮጵያ ለሰላም ማስከበር ከተሰማራችባቸው የተለያዩ ሀገራት እንድትወጣ እየተደረገች መቆየቷ የሚታወቅ ነው። ከሶማሊያም ጠቅልላ ትወጣ ዘንድ ከፍተኛ ግፊት እንዲደረግ ያስገደደ መንገድ ላይ ነበር ብልጽግና። እንዲያም ሆኖ የሀገራቱ ግንኙነት እንደገና ወደ መስመር መመለሱ የተወሰኑ ወታደሮች በዛው እንዲቀጥሉ ያስቻለ ሆኗል።
የአፍሪካ ህብረትና ሶማሊያ ለአዲሱ ተልዕኮ ወታደራዊ አዋጭ ሀገሮች የሚያዋጡት የወታደር ቁጥር ላይ ባደረጉት ንግግርም ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1500፣ ኬንያ 1400፣ ግብጽ ደግሞ 1091 ወታደሮችን በሶማሊያ እንዲያሰማሩ ከስምምነት ላይ መድረሳቸውን የተነገረው። በተጨማሪም ከናይጄሪያ፣ ከሴራሊዮንና ከግብጽ የተውጣጡ በመቶዎች የሚቆጠሩ የፖሊስ መኮንኖች በሞቃዲሾ፣ በጆሃርና በባይዶዋ ውስጥ እንደሚመደቡ ታውቋል። በቡሩንዲ ወታደሮች ቁጥር ላይ አለመግባባት በመፈጠሩም እንደ አውሮፓውያን የዘመን ቀመር ከ2007 ጀምሮ በሶማሊያ የሚገኙት የቡሩንዲ ወታደሮች ከሀገሪቱ እንደሚወጡም ተነግሯል። ወታደሮች፣ ፖሊሶችና ሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 ሰራተኞች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ውስጥ የሚሳተፉ መሆኑንም የአፍሪካ ህብረት ባለስልጣናት ገልጸዋል። የኢትዮጵያ ወታደሮች ቀድመው በነበሩባቸው የሶማሊያ እንደ ጌዶ፣ ባኩልና ሂራን ባሉ ክልሎች ውስጥ ይቆያሉ የተባለ ሲሆን ኢትዮጵያ በተለየ የሁለትዮሽ ስምምነት መሰረትም ተጨማሪ ወታደሮችን በሶማሊያ ውስጥ እንደምታቆይ ይጠበቃል። የሶማሊያን 60% አካባቢዎች ተቆጣጥረን እንገኛለን የሚሉት ፊልድ ማርሻሉ እኛ ብንወጣ ፕሬዚደንት ሐሰን ሼህ መሐመድ በሞቃዲሾ አይቆይም ሲሉ ማስጠንቀቃቸው የሚታወስ ሲሆን ታሪካዊ ጠላት ከሆነችው ግብጽ ጎን ወታደሮችን ያሰፍሩ ዘንድ ያስገደደ ዲፕሎማሲያዊ ስህተት ባለፈው አንድ ዓመት ውስጥ የሚያገለግሉት ብልጽግና እንደሰራም የሚታወቅ ነው። አገልጋዮች የእጅ ስልካቸውን ይዘው ወደ ቤተ ክርስቲያን እንዳይገቡ ተከለከሉ። በአዲስ አበባ አገልጋዮች በአገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከላቸው ተገልጿል። አገልጋዮቹ በቅዳሴና ሌሎች መንፈሳዊ አገልግሎት ሰዓት ሞባይል ስልክ ይዘው ወደ ቤተ ክርስቲያን እንዳይገቡ መከልከሉን ያሳወቀው ደግሞ የአዲስ አበባ ሀገረ ስብከት ነው። ሀገረ ስብከቱ የአብይ ጾምን አስመልክቶ አገልግሎቱ እንዴት መከናወን እንዳለበት ከሁሉም ገዳማትና አድባራት አስተዳዳሪዎች፣ ጸሐፊዎችና ሰባኪያን ወንጌል እንደዚሁም ቄሰ ገበዞች ጋር ባደረገው ውይይትና ስምምነት መነሻነት የተለያዩ መመሪያዎች ተላልፈዋል ይላል። ከመመሪያዎቹ አንዱ በቤተ ክርስቲያን ውስጥ በሚከናወኑ የጸሎት፣ ቅዳሴና ሌሎች መንፈሳዊ አገልግሎቶች የእጅ ሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን ለሁሉም ገዳማትና አድባራት በተላከው የመመሪያ ደብዳቤ ለማወቅ ተችሏል። በኦርቶዶክሳዊት ቤተ ክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎት ማስጠንቀቂያ መሆኑን የሚገልጸው የአዲስ አበባ ሀገረ ስብከት አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡና ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ እንደተከለከለም ይጠቁማል። ይህንን መመሪያ የገዳማትና አድባራት አስተዳዳሪዎችና ሰበካ ጉባኤዎች ጥብቅ ክትትል በማድረግ እንዲያስፈጽሙ ታዘዋልም ይላል። የአሜሪካው ፕሬዚደንት ዶናልድ ትራምፕ አዲስ ቪዛ ካርድን ይፋ አድርጓል። ከ green card በተጨማሪ ይፋ የተደረገው ይህ ቪዛም Golden Card ቪዛ የተሰኘ ነው። ከ2 ወራት በፊት 47ኛው የአሜሪካ ፕሬዝደንት ሆነው ስልጣኑን የተረከቡት ዶናልድ ትራምፕ በስደተኞች ላይ ጥብቅ ፖሊሲዎችን እንደሚከተሉ አሳውቀው ያንኑ እየተገበሩ ነው። ፕሬዚደንቱ በተለይም አስቀድመው ወደ አሜሪካ የገቡና ሕጋዊ መኖሪያ የሌላቸው ስደተኞችን ወደ መጡበት በኃይል መመለስን ዋነኛ ስራቸው አድርጓል። ባለፉት 60 ቀናት ውስጥም በየዕለቱ ከ1000 በላይ ህገወጥ ስደተኞችን እያሰረ ያለው የፕሬዝደንት ትራምፕ አስተዳደር አሁን ደግሞ አዲስ ቪዛ ለመስጠት ያሰቡትን እቅድ ይፋ አድርጓል። ከ2 ሳምንት በኋላ መተግበር ይጀምራል የተባለው ይህ አዲስ እቅድ Golden Visa Card የሚል ስያሜም ተሰጥቶታል። አዲሱ ቪዛ በተለይም በመላው ዓለም ያሉ ባለጠጎች ወደ አሜሪካ እንዲመጡ ታስቦ የተዘጋጀ ነውም ተብሏል። አመልካች ይህንን ቪዛ ለማግኘት 5 ሚሊዮን ዶላር የሚያስከፍለው ሲሆን ይህ ቪዛ አገልግሎት ለአሜሪካውያን የስራ ዕድልን መፍጠር፣ ኩባንያዎችን ማቋቋምና አዲስ ኢንቨስትመንትን መፍጠር የሚያስችል መሆኑን ፕሬዚደንት ዶናልድ ትራምፕን ዋቢ አድርጎ ሮይተርስ ዘግቧል። Golden Visa Card በአውሮፓና አሜሪካ ማዕቀብ የተጣለባቸው ሩሲያውያን ባለጠጎችን ትኩረት ሊስብ እንደሚችልም ተገልጿል። ፕሬዚደንት ዶናልድ ትራምፕ በሩሲያውያን ላይ ስለተጣለው ማዕቀብ ሲጠየቁም አዲሱ Golden Visa ሩሲያውያን ባለጠጎችን ሊጠቅም ይችላል፣ ጥሩ ሩሲያውያን እንዳሉ አውቃለሁ ሲሉ ምላሽ ሰጥቷል። ፕሬዚደንቱ አክለውም ወደ አሜሪካ የሚገቡ ባለጸጎች የመንግስትን ወጪ እንዲቀንስ ይረዱናልም ብሏል። የአሜሪካ የፌዴራል መንግስት ያለበት ዕዳ 36 ትሪሊዮን ዶላር የደረሰ ሲሆን ይህም በዓለማችን ካሉ ሀገራት ሁሉ በመጠን ትልቁ ነው። የፕሬዚደንት ዶናልድ ትራምፕ አስተዳደር በመንግስት ወጪ መጨመር እየተፈተነ ሲሆን እፎይታ ለማግኘት ሲሉም ባለጸጋው ኤለን መስክ የሚመራው ተቋምን አቋቁመዋል። ይህ ተቋም የመንግስት ተቋማት ሰራተኞች እንዲቀነሱ፣ የውጭ እርዳታዎች እንዲቆሙና ሌሎች እርምጃዎች እንዲወሰዱም እያደረገ ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።